ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ አስቸኳይ መረጃ ነው። የዩናይትድ አረብ ኤምሬት መንግስት ከጉዞ ጋር በተያያዘ አዲስ ሕግ አውጥቷል። ይሄም አዲስ ሕግ ከአዲስ አበባ ተነስቶ ወደ UAE የሚመጣ ማንኛውም መንገደኛ ተጓዥ ሁለት ጊዜ የኮሮና ምርመራ ማድረግ ይጠበቅበታል። እንግዲህ እንደምታውቁት ማንም ሰው ከመሳፈሩ በፊት 48 ሰዓት ያልበለጠ PCR የኮሮና ምርመራ ማድረግ የተለመደ ነው። ነገር ግን አዲሱ 7 ሰዓት በፊት ወይም ወደ plane ከመግባታችሁ ከ7 ሰዓት ቀደም ብላችሁ የምታደርጉት የኮሮና ምርመራ ነው ማለት ነው። ይህንን ባለመስማት በርካቶች ሊንገላቱ ይችላሉ። Please መረጃውን እስከ መጨረሻው ተከታተሉት። እንደዚሁም ከዚህ ጋር ተያይዞ አየር መንገዱም የሰጠው ማሳሰቢያ አለ። ይህንና መሰል መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት የዛሬ መረጃ አስቸኳይ መረጃ ነው። የዩናይትድ አረብ ኤምሬት መንግስት ከጉዞ ጋር በተያያዘ አዲስ ሕግ አውጥቷል። ይህም አዲስ ሕግ ማንኛውም ተጓዥ ከቦሌ ኤርፖርት ወይም ከአዲስ አበባ ተነስቶ ወደ UAE ከመምጣቱ በፊት ሁለት ጊዜ የኮሮና ምርመራ ማድረግ ይጠበቅበታል። እንግዲህ እንደምታውቁት ማንኛውም ተጓዥ 48 ሰዓት ያልበለጠ የኮሮና ምርመራ ማድረግ አለበት። ይሄ እንግዲህ የተለመደና የሚታወቅ ነው። የአሁኑ አዲሱ እንግዲህ ከመሳፈራችሁ ከ7 ሰዓት በፊት ቀደም ብላችሁ ቦሌ ኤርፖርት በመሄድ የምታደርጉት ምርመራ ነው ማለት ነው። ከዚህ ጋር ተያይዞ አየር መንገዱም ያወጣው ማሳሰቢያ አለ፣ ወደ እናንተ ማደርሳችሁ ይሆናል። እንግዲህ ይህንን መረጃ ባለመስማት በርካቶች ሊንገላቱ ይችላሉ። Please ይህንን መረጃ share አድርጉት። እንደዚሁም like እያደረጋችሁት ጀምሩ። ብዙ ሰዎች like ሲያደርጉት መረጃው ለብዙ ሰዎች ይደርሳል። ከክፍለ ሀገር የሚመጡ እንደዚሁም እንደዚህ አይነት information ሳይሰሙ የቀሩ ልጆች ኤርፖርት ሄደው ሊንገላቱ ስለሚችሉ ማለት ነው። እንግዲህ የኢትዮጵያ አየር መንገድ እንዳወጣው ማሳሰቢያ መሰረት ክቡራን ደንበኞቻችን ይላል፣ የተባበሩት አረብ ኤምሬት መንግስት ከኢትዮጵያ ወደ የተባበሩት አረብ ኤምሬት ጉዞ ለማድረግ ከዚህ በፊት ያስቀመጣቸውን ቅድመ ሁኔታዎች የቀየረ በመሆኑ ክቡራን ደንበኞቻችን የሚከተሉትን አዳዲስ መመሪያዎችን ተግባራዊ እንዲያደርጉ ለማሳሰብ እንወዳለን ይላል። በዚህም መሰረት አንደኛ፣ መንገደኞች በ48 ሰዓት ውስጥ የተወሰደ የኮሮና ቫይረስ የምርመራ ውጤት ወይም PCR መያዝ ይኖርባቸዋል ይላል። ይህ እንግዲህ የተለመደ ነው። በ48 ሰዓት ውስጥ ከኮሮና ነፃ ወይም negative የሆናችሁበትን PCR ወረቀት ይህንን ይዛችሁ ነው እንግዲህ ወደ ኤርፖርት የምትሄዱት። ይሄ የተለመደ ነው። ሁለተኛው እንግዲህ ወይም አዲሱ መንገደኞች ከበረራቸው 7 ሰዓታት ቀደም ብለው ቦሌ ዓለም አቀፍ አየር ማረፊያ በመገኘት ተጨማሪ ፈጣን የኮሮና ቫይረስ ምርመራ ወይም COVID-19 rapid PCR test የሚባለው ማለት ነው ማድረግ ይኖርባቸዋል ይላል። ሶስተኛ፣ ሁሉም ተጓዳኝ ወጪዎች በተሳፋሪዎች የሚሸፈኑ መሆኑን ለማሳወቅ እንወዳለን ይላል የኢትዮጵያ አየር መንገድ። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ አዲሱ እንግዲህ የጉዞ ሕግ የዩናይትድ አረብ ኤምሬት ያወጣችው ማንኛውም ተጓዥ ወደ UAE ከመምጣቱ በፊት ከ7 ሰዓት በፊት ቀደም ብላችሁ ቦሌ ኤርፖርት መገኘት ይጠበቅባችኋል። እንደዚሁም ደግሞ ለሚያስፈልገው ክፍያ ያንን መክፈል ይጠበቅባችኋል ማለት ነው። ሁሉም ተጓዳኝ ወጪዎች በተሳፋሪዎች የሚሸፈን መሆኑን ለማሳወቅ እንወዳለን ያለው የኢትዮጵያ አየር መንገድ። ስለዚህ ቦሌ ኤርፖርት ከዚህ በፊት እንግዲህ 1 ሰዓት ወይም 2 ሰዓት ወይም 3 ሰዓት ሲቀራቸው ሰዎች አንዳንድ ጊዜ late ሆነው እየተሯሯጡ የሚገቡበት ሁኔታዎች ነው የነበረው። ነገር ግን አሁን ይህንን አዲሱን የኮቪድ-19 rapid PCR test ከ7 ሰዓት በፊት ቀድማችሁ መውሰድ ይጠበቅባችኋል ማለት ነው። ስለዚህም የክፍለ ሀገር ልጆችም ከሆናችሁ፣ ከሩቅ የምትመጡም ከሆነ፣ even እዛው አዲስ አበባም ሆነው በርካቶች ይዘናጋሉና ቀደም ብላችሁ በመምጣት ከ7 ሰዓት በፊት ይሄንን test መውሰድ ይጠበቅባችኋል። ይህንን test ለመውሰድ ስትሄዱ ደግሞ እንደተባለው ክፍያም ስለሚያስፈልግ ገንዘብም ጭምር ይዛችሁ መሄድ ይጠበቅባችኋል ማለት ነው። አዲስ ስለሆነ እንግዲህ በርካቶች ላይሰሙ ይችላሉ፣ ሊንገላቱ ይችላሉ። እንደ ከዚህ በፊቱ የ48 ሰዓቱን በማሰራት አገር ሰላም ነው ብለው ለመሳፈር ሲሄዱ እንግዲህ ሊከለከሉ የሚችሉበት ሁኔታዎች ይኖራሉ ማለት ነው። ይሄኛው እንግዲህ የዩናይትድ አረብ ኤምሬት መንግስት እንደ ቅድመ ሁኔታ ያወጣው አዲስ ሕግ በመሆኑ መሰረት ይህንን ሁለተኛውን የኮቪድ-19 ወይም ኮቪድ-19 rapid test የተባለውን ካልወሰዳችሁ በሌላ አነጋገር መሳፈር አትችሉም ማለት ነው። ስለዚህ ሰዎች ይህንን መረጃ ካልሰሙ ዝም ብለው የ48 ሰዓቱን ብቻ አሰርተው ትኬታቸውን እና ሻንጣቸውን ይዘው ኤርፖርት ቢሄዱ መሳፈር አይችሉም ማለት ነው። ስለዚህ ላላስፈላጊ ኪሳራ ትኬታችሁ ተቃጥሎ ከእንደገና ደግሞ ድካም፣ ብዙ ብዙ ነገሮች ሊያጋጥማችሁ ስለሚችል ጥንቃቄ ማድረግ ይኖርባችኋል። በዚህ አጋጣሚ እንግዲህ ለ vacation የሄዳችሁና በቅርቡ የምትመለሱ ይህ information እናንተንም ይመለከታል። ምናልባት መረጃው አልሰሙም ብላችሁ ለምታስቡትና በቅርቡ የሚመለሱ ለምታውቋቸው ካላችሁ ይህንን መረጃ please share አድርጉላቸው። ሌላው እንግዲህ ለንግድ፣ ለጉብኝት፣ ለመሳሰሉት እንግዲህ በርካቶች ወደ ዩናይትድ አረብ ኤምሬት ይመጣሉ። ስለዚህም ይሄ አዲሱ ሕግ ሁሉንም ይመለከታል ማለት ነው። ጉዞ ከማድረጋችሁ በፊት ወደ ዩናይትድ አረብ ኤምሬት 48 ሰዓት ያላለፈው የ PCR test ያስፈልጋችኋል። እንደዚሁም flight ከማድረጋችሁ ወይም በረራ ከማድረጋችሁ በፊት 7 ሰዓት በፊት ቀደም ብላችሁ ወደ ቦሌ ኤርፖርት በመሄድ የኮቪድ-19 rapid PCR test የሚባል አሁን አዲስ የተጀመረው ማለት ነው ማድረግ ይጠበቅባችኋል ማለት ነው። ይህንን ነገር የማታደርጉ ከሆነ በሌላ አነጋገር እንግዲህ አትሳፈሩም ማለት ነው። ስለዚህ ላላስፈላጊ ኪሳራ፣ ላላስፈላጊ ድካም ትዳረጋላችሁ። ስለዚህም ይሄ ነው ውድ የዩቲዩብ ቤተሰቦች፣ በዚህ ዙሪያ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በዚህ አጋጣሚ እንግዲህ ለማስታወስ ያህል የዩናይትድ አረብ ኤምሬት መንግስት specially የአቡዳቢ መንግስት ከዛሬ ጀምሮ ከ September 5 ወይም ዛሬ ማለት ነው፣ ከዛሬ ጀምሮ vaccinated ለሆኑ፣ ሁለት ጊዜ የኮሮና ክትባት ለወሰዱ፣ ከ vacation የሚመለሱ እንደዚሁም ቱሪስቶች ምንም አይነት quarantine የለውም ብሏል። ስለዚህ ከዛሬ ጀምሮ ምናልባት ከነገ ጀምሮ በአጠቃላይ እንግዲህ ካሁን በኋላ የምትመጡ የኮሮና ክትባት የወሰዳችሁ አቡዳቢ በምትገቡበት ሰዓት ምንም አይነት quarantine የለም ማለት ነው። ነገር ግን የኮሮና ክትባት ያልወሰዳችሁ የምትመለሱ ከሆነ specially ለምሳሌ ሀገራችን green list ውስጥ የለችም። እንደምታውቁት የዩናይትድ አረብ ኤምሬት መንግስት green list ብሎ ያወጣቸው ሀገሮች አሉ። Green list ብሎ ያወጣቸው የኮሮና ቫይረስ ያልተስፋፋባቸው ወይም safe የሆኑ ሀገሮች ብሎ ነው። ከዛ ውስጥ እንግዲህ ሀገራችን ስሟ የለም። ስለዚህም ከኢትዮጵያ የምትመጡ የኮሮና ክትባት ያልወሰዳችሁ ከሆነ፣ ለእረፍት ለመሳሰሉት ሄዳችሁ ከሆነ እንግዲህ ስትመጡ 10 ቀን quarantine ታደርጋላችሁ። በዘጠነኛው ቀን ደግሞ የኮሮና ምርመራ ታደርጋላችሁ ማለት ነው። ነገር ግን ሁለት ጊዜ የኮሮና ክትባት ከወሰዳችሁ በስድስተኛው ቀን PCR ታደርጋላችሁ። ከዛ ውጪ quarantine ከዛሬ ጀምሮ ቀርቷል ማለት ነው። ይሄ ነው ያለው አዲስ መረጃ። በዚህ አጋጣሚ ውድ የኢትዮጵያ ቤተሰቦች ይህ መረጃ ላልደረሳቸው please share አድርጉላቸው። በጣም ሰዎች ሊንገላቱ ይችላሉ ብዬ ነው የማስበው። ምክንያቱም ደግሞ ሕጉ አዲስ በመሆኑ ምንጊዜም እንግዲህ እንደምታውቁት አዲስ ሕግ በሚወጣበት ሰዓት ተጎጂዎቹ ለምሳሌ አሁን ዛሬ የሚጓዙ ሰዎች ተጎጂዎች ናቸው። ነገ አንድ ሳምንት ምናልባት ወይም 2 ሳምንት የሚጓዙ ሰዎች በጣም ተጎጂዎች ነው የሚሆኑት ብዬ ነው የማስበው። ይህን information ሳይሰሙ ከሩቅ ሊሆን ይችላል፣ ከቅርብ ሊሆን ይችላል። ያው የተለመደው እንግዲህ የ48 ሰዓቱ የ PCR test ነው። እሱን አሰርተው አገር አማን ነው ብሎ ሲሄዱ እንደዚህ አይነት ችግር ሊገጥማቸው ይችላል። አየር መንገዱ እንግዲህ official የሆነ notice ወይም ደግሞ ማሳሰቢያ ወይም ማስታወቂያ አውጥቷል። ከዛ ውጭ ምንም ሊያደርግ የሚችለው ነገር የለም። እነዛ ሰዎች የኮቪድ-19 rapid PCR test ከ7 ሰዓት በፊት ኤርፖርት ሄደው ባለመውሰዳቸው ምክንያት flight ኣቸው ሊስተጓጎልባቸው ይችላል ማለት ነው። ስለዚህ በጣም በጣም አስቸኳይ መረጃ ነው። ውድ የኢትዮጵያ ቤተሰቦች ላልሰሙት please share አድርጉላቸው። እንደዚሁም ቅድም እንዳልኩት ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት መረጃዎች ለብዙ ሰዎች የሚደርሱት like፣ share ሲደረጉ ነውና ቪዲዮውን like እያደረጋችሁት ውጡ። የዛሬ መረጃ ይሄ ነው። የዩናይትድ አረብ ኤምሬት መንግስት አዲስ የጉዞ ሕግ አውጥቷል። ይህም እንግዲህ ማንኛውም ሰው ከአዲስ አበባ ተነስቶ ወደ UAE ሲመጣ ሁለት ጊዜ የኮሮና ምርመራ ማድረግ ይጠበቅበታል። አንደኛው ከ48 ሰዓት ያልበለጠ PCR test ሲሆን ሁለተኛው ደግሞ አየር መንገዱ ከ7 ሰዓት በፊት ቀደም ብሎ ሄዶ የኮቪድ-19 rapid PCR test መውሰድ ይጠበቅበታል። ይሄ ነው መረጃው። እንደተለመደው like፣ share እያደረጋችሁት ውጡ። አመሰግናለሁ።